العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የኤችቢ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ከርዕሱ ላይ እንዳያችሁት እንግዲህ አንድ ሙሂም ወይም ደግሞ በጣም አሳሳቢ የሆነ ጉዳይ ይዤ መጥቻለሁኝ። ማንም ሰው አላህ ሱብሓነሁ ወተዓላ እንዲወደው ይፈልጋል። ማንም ሰው የአላህ ሱብሓነሁ ወተዓላ ውዴታ ማግኘት ይፈልጋል። ሁሉም ሰው ጀነትን ማግኘት ይፈልጋል። في الدنيا والآخرة ደስታን እንፈልጋለን ሁላችንም። አላህ ከሚደሰቱ ባሪያዎቹ ያድርገን። እንግዲህ እንዳያችሁት ከርዕሱ አላህ ሱብሓነሁ ወተዓላ የሚወድህ መሆኑን ከሚያሳዩ ምልክቶች የተወሰኑትን እጠቁማለሁ ዛሬ ኢንሻአላህ። ሳነብ ካገኘኋቸው ወይም ደግሞ ትክክለኛ መረጃ ካላቸው point ኦች ወደ እናንተ አደርሳለሁኝ። አላሁ ሱብሓነሁ ወተዓላ በምድር ላይ ባሮችን ይወዳል። ሁሉንም ይወዳቸዋል። እምቢ ብለው አሻፈረኝ ብለው ማዕስያ ላይ የወደቁ ሰዎች ሲቀሩ አላህ ሱብሓነሁ ወተዓላ የሚወዳቸው ባሮቹን የእሱ የሆነ የራሱ በእነሱ ልብ ላይ የሚያስቀምጠው ነገር የሚወዳቸው መሆኑን የሚያሳያቸው ወይም ደግሞ እነሱ የሚያዩት አላማት ምልክት ያሳያቸዋል። ማንም ሰው አላህ ሱብሓነሁ ወተዓላ የሚወድህ መሆኑን ለማወቅ ከፈለግሽ እነዚህ ዓላማት በላይህ ላይ ካሉ አላህ ሱብሓነሁ ወተዓላ ይወድሃል። ከሌሉ ግን ራሳችንን መፈተሽ አለብን። ወንድሞቼ እህቶቼ፣ የአላህን ሱብሓነሁ ወተዓላ ውዴታ ለማግኘት ሁላችንም ጥረት ማድረግ አለብን። አላሁ ሱብሓነሁ ወተዓላ ካልወደደን መውደቂያችን የት ሊሆን እንደሚችል ግልጽ ስለሆነ፣ አንደኛ አላሁ ሱብሓነሁ ወተዓላ የሚወድህ መሆኑን ለማወቅ ከሚታዩ ዓላማዎች በላይህ ላይ የመጀመሪያው أن يصرفك من الفتن كلها፣ ከእያንዳንዱ ፈተና ከእያንዳንዱ መከራ ችግር ይጠብቅሃል። አላህ ሱብሓነሁ ወተዓላ ከፈተና ይጠብቅሃል። ፊተን ما ظهر منها وما بطن፣ በዱንያ ላይ በመሬት ላይ በግልጽም በስውርም ይሁን በላይ በዛሂር በሚታዩ ፈተናዎች በሙሉ አላሁ ሱብሓነሁ ወተዓላ ይጠብቅሃል። ከነዚህ ፈተናዎች ጠብቆ ከሆነ አላህ ይወድሃል። እነዚህ ፈተናዎች በቀላሉ በእጃችን ላይ ያለውን ሞባይላችንን ማየት እንችላለን። ሞባይላችን ላይ የሚመጡ notification ኖች ብልግና አዘል ነገር የሆኑ፣ ሴቶች የተገላለጡበት የሆነ መጥፎ ነገር የሚታይበትን ነገር notification ኑ ሲመጣል አላህን ሱብሓነሁ ወተዓላ ፈርተህ የማታየው ከሆነ ያኔ አላህ ይወድሃል። ከፈተና እየጠበቀህ ያለው አላሁ ሱብሓነሁ ወተዓላ ነው። ሪባን ብንመለከት ሁላችንም እንደምናውቀው ሪባ ይብዛም ይነስም ሐራም ነው። ሪባ የሚበላ ሰው ከአላህ ሱብሓነሁ ወተዓላ ጋር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተጣልተዋል። ከአላህ ሱብሓነሁ ወተዓላ ጋር ጦር ከፍተዋል። ከአላሁ ሱብሓነሁ ወተዓላ ጋር ጦር የተካፈተ ሰው ደግሞ ከመሸነፍ ውጭ እድል የለውም። እንደምናውቀው ሪባ ስታዩት ከላይ ደስ ይላል፣ ያንገበግባል። 100,000 ብር ሰጥተህ 200,000 ብር ነው የምትቀበለው። 300,000 ብር አድዓፈ ሙድዓፈ እያደረግህ ትቀበላለህ። ነፍስያ ሸይጣን ይሄን እንድንሰራ ይገበግባል። ይሄ አሁን 100,000 ብር ነው ያለ፣ 200,000 ብር ትቀበልበታለህ፣ መኪና ትገዛለህ፣ ቤት እንዲህ ነው የምታደርገው አይደለ? ይህን ሁሉ ግን ነፍስያንም ሸይጣንም አሸንፈህ ከዚህ የምትርቅ ከሆነ አላህ ሱብሓነሁ ወተዓላ ይወድሃል፣ ከፈተና ይጠብቅሃል። አየከው? አሁን ፈተና እንደምታዩት በዱንያ ላይ ሴቶች ራቁታቸውን እየሄዱ ሐራሙም ሐላሙም ድብልቅልቅ ያለበት ዘመን ላይ ከነዚህ ሐራም ነገሮች ተጠበቀ ሐላሏን ብቻ ተከትለ የምትሄድ ከሆነ አላህ ሱብሓነሁ ወተዓላ ከፈተና እየጠበቀህ ነው። ከፈተና ከጠበቀህ ደግሞ ይወድሃል። ማንም ሰው ከፈተና መጠበቅን ወንጀል ላይ አለመውደቅን ይወዳል። ወንድሞቼ እህቶቼ፣ እነዚህን ነገሮች የምናደርግ ከሆነ ሞባይል ላይ ሲመጣልህ ብልግና ነገር ከፍተህ የምታይ ከሆነ ችግሩ አንተ ጋር አለ። አላህ ሱብሓነሁ ወተዓላ የጠላህ መሆኑን እወቅ፣ እያልወደደህ መሆኑን እወቅ። ሙሐረማት ነገሮችን ከፍተን የምናይ ከሆነ፣ የተለያዩ ክልክል ነገሮችን የምንዳፈር ከሆነ ቢመዕና አላሁ ሱብሓነሁ ወተዓላ እኛን አይወደንም ማለት ነው። ወይም ደግሞ የአላህ ሱብሓነሁ ወተዓላ ቁጣ እኛ ላይ አለ ማለት ነው። ውስጣችንን መፈተሽ አለብን። እነዚህን ነገሮች የምንጠብቅ ከሆነ አላህ ይወደናል። መርሐበን ቢኩም ወንድሞቼ፣ ከፈተና አላህ ሱብሓነሁ ወተዓላ ይጠብቅሃል። አንደኛ አላህ ሱብሓነሁ ወተዓላ ሲወድህ፣ ሁለተኛ አን የብተሊክ ይሞክርሃል። ይሄኛው ደግሞ ይፈትንሃል። ይሄ ፈተናና ያኛው ፈተና የተለያየ ነው። ያኛው ፈተና ከተለያዩ የወንጀል ፈተናዎች ይጠብቅሃል ነው። ይሄ ደግሞ ፈተና በተለያየ መልኩ አላሁ ሱብሓነሁ ወተዓላ አንተን ይፈትንሃል። ሰው ተምሮ ብዙ የትምህርት ደረጃዎችን አልፎ አልፎ መጨረሻ ላይ ፈተና ይፈተናል። ብቃት አለው የለውም ለማለት ነው። ማንኛውም ሰው በኢማኑ ልክ ይፈተናል። አላሁ ስብሓነሁ ወተዓላ በገንዘብህ ይፈትንሃል፣ በልጆችህ ይፈትንሃል፣ በነፍስህ ይፈትንሃል፣ በዘመዶችህ ሊፈትንህ ይችላል፣ በጤና ይፈትንሃል። በተለያዩ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات ይላል አላህ ሱብሓነሁ ወተዓላ። በገንዘብም በፍርሃትም በልጆችም በምንም በምንም እንፈትናችኋለን። ከዛም ግን وبشر الصابرين ነው የሚለው መጨረሻ ላይ፣ እነዛን ታጋሽ የሆኑ ሰዎችን አበስራቸው ይላል። ይህ ነገር ሲያገኛቸው ምንድን ነበር ያሉት? إنا لله وإنا إليه راجعون፣ እኛ የእሱ ነን ወደ እሱም ተመላሾች ነን ይላሉ። አላህ ስብሓነሁ ወተዓላ ይሞክረናል፣ ይፈትነናል። በላ በሐዲስ ምን አለ? ኢዛ ማን ነው إن الله إذا أحب الله عبدا፣ አላህ ስብሓነሁ ወተዓላ ባሪያውን ሲወደው إذا أحب الله عبدا أصاب منه፣ በተወሰነ ነገር ይሞክረዋል። أي ابتلاه፣ ይፈትነዋል። ይሄ ፈተና ከአላህ ስብሓነሁ ወተዓላ ነው። አላህ ስለሚወደኝ ነው የፈተነኝ ብለህ ትዕግስት የምታረግ ከሆነ አላህ ይወድሃል። ታገስ፣ ታገሽ እህቴ ወንድሜ። አላህ ስብሓነሁ ወተዓላ ይሞክረናል። ሁላችንም ልጆችን እንወዳለን፣ ገንዘብን እንወዳለን፣ ቤተሰብን እንወዳለን። አንዱ ልጁን በማጣት ይፈተናል፣ ሌላው ገንዘቡን በማጣት ይፈተናል፣ ሌላው እናትና አባቱን በማጣት፣ ሌላው ጤናውን በማጣት ይፈተናል። አህሉል እብቲላ ወይም ደግሞ አህሉል በላ፣ የበላ ባልተቤቶች የሚባሉት ወይም ደግሞ ብዙ ጊዜ በላ ይደርስባቸው የነበሩ አንቢያዎች ናቸው። የአላሁ ስብሓነሁ ወተዓላ መልእክተኞች፣ ነቢያቶች፣ ሩሱሎች በላ እንደነሱ የደረሰበት የለም። ህዝቦቻቸው የደበደቧቸው፣ የገደሏቸው አሉ። ጥርሳቸውን የሰበሯቸው፣ የቀጠቀጧቸው፣ የሰደቧቸው፣ ደጋሚው ወይም ደግሞ ገጣሚው ምናምን እየተባሉ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰደቡ በጣም በርካቶች ናቸው። ነቢዩላህ አዩብ አላህ ስራቸውን ውደድላቸው። ብዙ ጊዜ ፈተና ተፈትነዋል። እመም ነበረ፣ በጣም የተለየ እመም። ሰው ሁሉ ሸሽቷቸው ባልተቤታቸው ብቻ ሰው እስከሚያገላት ድረስ ብቻዋን ከጎናቸው ሆና ስትንገላታ የነበረች ብዙ رب إني مسني الضر وأنت أرحم الراحمين እያሉ ነበር ዱዓ ያደርጉ የነበሩት። إني مسني الضر፣ እኔን ችግር አጋጠመኝ፣ አስቸገርከኝ፣ አሳመምከኝ እንኳን አልነበረም የሚሉ እንኳን አደብ ነበራቸው። ችግር አጋጥሞኛል፣ فاستجبنا له፣ መጨረሻም ላይ ተቀበልናቸው ይላል። اركض برجلك هذا مغتسل بارد። አላሁ ስብሓነሁ ወተዓላ ምን እያለ እንዳበሰራቸው ነቢያቶች እናውቃለን። ሁሉም ነቢያቶች ተፈትነዋል። ሙሳን ዓለይሂ ሰላም ታውቃላችሁ፣ ፊርዓውን እንዴት ሲያንገላታቸው እንደነበረ፣ ምን ሲያረጋቸው እንደነበረ፣ በኒ እስራኤሎችን ቤተሰቦቻቸውን ወንዶቹን እየገደለ ሴቶቹን እየተወ አሽከር ሲያደርግ ነበር። እያንዳንዱ ነቢይ፣ ነቢዩላህ ዩሱፍን ብንመለከት የአላህ ስብሓነሁ ወተዓላ ምርጥ ባሪያ ናቸው። ወንድሞቻቸው አድመው ወደ ውስጥ ጥለዋቸው፣ ከዛም ወጥተው በሴቶች ፈተና እስር ቤት ገብተው፣ ከእስር ቤት ወጥተው ግን በሶብራቸው በትዕግስታቸው ምን አድርገው ነበር? አላህ ስብሓነሁ ወተዓላ ዘንድ የተወደዱ ባሪያ ሆነው በዛ በፊርዓውን አገር፣ በዛ በመጥፎ አገር፣ በዛ ሰዎች ነገሮችን በሚያጓድሉበት ሰዓት እሳቸው ግን ትልቅ ሰው ሆነው ተገኝተዋል። በላ አባታቸውን ብንመለከት እነ ያዕቆብን እንዴት እንደተፈተኑ፣ ነቢዩላህ ዩሱፍን የመሰለ ልጅ በማጣት ተፈትነዋል። አንቢያዎች ሙሉ ለሙሉ ፈተና ተፈትነዋል። ቢማዕና አላህ ይጠላቸዋል ማለት አይደለም። አላህ ሲፈትንህ በላእ ሲያመጣብህ ዩሕበክ፣ ይወድሃል ማለት ነው። ስለዚህ ከኛ የሚጠቀሰው ምንድን ነው? ትዕግስት ብቻ ነው የሚያስፈልገው። ለታጋሾች አላህ ስብሓነሁ ወተዓላ لهم منازل፣ لهم منازل في الجنة፣ ጀና ቦታ አላቸው ተዘጋጅቷል። لا يصلها إلا الصابرون። ጀነት ውስጥ የተዘጋጀ ቦታ አለ። ያን የሚያገኘው በብቲላ በተለያዩ ነገሮች አላህ ስብሓነሁ ወተዓላ ፈትኖት ያችን ጀነት ሊያገኝ የሚችለው ማን ነው? ታጋሽ ነው። አላህ ሊፈትን ይችላል፣ ሊሞክርህ ይችላል። ታገስ፣ ታገሽ። ሙስሊም ሁሉም ነገሩ የሚገርም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኸይር ሲያገኘው አልሐምዱሊላህ ረብል ዓለሚን ብሎ አላህን ያመሰግናል። ሸር ሲያገኘው ደግሞ ታግሶ አጅር ያገኛል። አያችሁት? ኸይሩም ሸሩም ለሙእሚን እኩል ነው፣ አጅር ይከስብበታል። ስለዚህ አላህ ሲወድህ ምን ያደርግሃል? ይፈትንሃል። ታግሰህ ማለፍ ከቻልክ አንተ አላህ ዘንድ ተወዳጅ ነህ። ሶስተኛው ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ የሚወድህ መሆኑን ለማወቅ ከፈለግ أن ينشر الله لك القبول في الأرض፣ በመሬት ላይ አላህ ስብሓነሁ ወተዓላ ተቀባይነት ያለው ሰው እንዲያደርግህ ያደርግሃል። ሰዎች እንዲወዱህ ያደርጋል።
ንግግርህ ሰዎች ዘንድ ጣፋጭ እንዲሆን ያደርግሃል። የምታደርገው ነገር ሁሉ በረካ እንዲኖረው ያደርግልሃል። አያችሁት አይደለ? አሁን ላይ ምንድን ነው ያለው? ታዋቂ ለመሆን፣ ብዙ ነገር ለመስራት፣ ገንዘብ ለማግኘት፣ ብዙ ነገሮችን ለማድረግ አላህን ስብሓነሁ ወተዓላ አስከፍተን ሰዎች ዘንድ ለመወደድ ጥረት እናደርጋለን። ላ አበደን፣ أقبح الناس في الأرض፣ በዱንያ ላይ በጣም የተጠሉ መጥፎ ጅል ሰዎች ብሎ ማለት አላህን ስብሓነሁ ወተዓላ የእሱን ሐቅ አጉለው እሱ የሚጠላውን ነገር ፈጽመው ሰዎች ዘንድ ለመወደድ የሚጥሩ ሰዎች ናቸው። ሰው የማይወደውም አላህ የማይወደውም ይህ ሰው የወንጀል ላይ የወደቀ ነው። ነገር ግን አላህ ስብሓነሁ ወተዓላ የሚወድህ ከሆንክ ግን አላህን ስብሓነሁ ወተዓላ ታስቀድማለህ በየትኛውም መጃል። አላህን እንዳይከፋ፣ አላህ ስብሓነሁ ወተዓላን ያወረደውን መብት እንዳትጥስ፣ የአላህን ሐቅ ለመተግበር ወይም ደግሞ የእሱን ሐቅ ለመጠበቅ ብለህ ሰዎችን መብት የምታጎል ከሆነ አላህ ይወድሃል፣ ሰዎችንም እንዲወዱህ ያደርግሃል። አየኸው፣ አላህን ስትፈራ፣ ነገሮችን ለአላህ ብለህ ስብሓነሁ ወተዓላ ብቻና ብቻ ብለህ ስትፈጽማቸው፣ ሰውን ስትወድ ለአላህ ብለህ ከሆነ፣ ስትጠላም ለአላህ ብለህ ከሆነ፣ ነገሮችን በሙሉ ስትፈጽም ለአላህ ስብሓነሁ ወተዓላ ብለህ ከሆነ በመሬት ላይ ቅቡልን ያስገኝልሃል። ሰዎች ይወዱሃል። ማንኛውም ነገር ያማረ ሰዎች ዘንዳ የተወደድክ ትሆናለህ። አየከው፣ ነገሮችን የምትፈጽመው ለማን ብለህ ከሆነ ሊላሂ ረቢል ዓለሚን፣ ለአላህ ብለህ የምትፈጽም ከሆነ ነገሮች ያምሩልሃል፣ ሰዎች ይወዱሃል፣ ያከብሩሃል። ሰዎች እንዲወዱኝ ብለህ የአላህን ሐቅ የምታጓድል ከሆነ ግን ከአላህ ስብሓነሁ ወተዓላ ጋር ጦርነት ከፍተሃል። ሰዎቹም አይወዱህም፣ ጀነትንም አታገኛትም። አቅባሐ ናስ፣ መጥፎ ሰው፣ ነገ መዝሉል የተዋረድክ ትሆናለህ። ስለዚህ ወንድሜ እህቴ፣ አላህ የሚወድህ የሚወድሽ መሆኑን ለማወቅ ከፈለጋችሁ በመሬት ላይ ቀቡልን ያስገኛችኋል። ሁሉም ሰው ኪስ ኪስ የሚላችሁ፣ የሚጠላችሁ፣ የሚያገላችሁ ምናምን ከሆነ ፈትሹ። ራሳችንን መፈተሽ መቻል አለብን። የአላህን ስብሓነሁ ወተዓላ ያጓደልነው ነገር አለ ማለት ነው። አያችሁት? እነዚህ ነጥቦች አሉ። አራተኛና የመጨረሻው አላሁ ስብሓነሁ ወተዓላ የሚወድህ መሆኑን ለማወቅ ከፈለክ አን የርዙቀከ አላሁ ሑስነል ኹሉቂ ወሪፍቅ። አላሁ ስብሓነሁ ወተዓላ በመሬት ላይ መልካም ስነ ምግባርን ይለግስሃል። ግብረ ገባዊ ትሆናለህ። ሁሉም ሰዎች ጋር መተዳደር ትችላለህ። ሰዎችን ትታገሳለህ። ሰዎችን አጋዥ ረጅ እንጂ አጥቂ አትሆንም። መልካም ስነ ምግባርን አላህ ስብሓነሁ ወተዓላ ያወርስሃል። ለዛም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከመላካቸው በፊት በህብረተሰቡ ዘንድ እጅግ የታወቁ ሙሉ ስነ ምግባር የነበራቸው ታማኙ ሙሐመድ አሳዲቁል አሚን ይባሉ ነበረ። እድሜያቸው 40 ዓመት ሲሞላ ከጋሩ ሒራ ሲመለሱ፣ እንግዲህ ነቢይነት ሲመረጡ ወይም ደግሞ ለሩሱልነት በሚመረጡ ሰዓት ዘሚሉኒ ዘሚሉኒ ባሉበት ሰዓት ምንድን ነው ያለችው እናታችን ኸዲጃ ረዲየላሁ አንሃ? ወላሂ ላ ዩኽዚከ አላህ፣ አላህ ስብሓነሁ ወተዓላ አንተን አያዋርድህም። ዝምድናን ትቀጥላለህ፣ እንግዳን ታከብራለህ፣ የተቸገረን ትረዳለህ። እንዲህ እንዲህ እያለች ነበር የገለጸቻቸው። ስነ ምግባራቸው ሙሉእ ነበር። ስነ ምግባርህ መልካም ሆኖ አላህ ስብሓነሁ ወተዓላ ይህን ነገር ወፍቆ አበደን መሬት ላይ አንተ አትዋረድም ነበር ያለቻቸው። ታላቅ ስነ ምግባር፣ መልካም ስነ ምግባር ሰውን ትልቅ ያደርጋል። አላህ ከወደደህ ይህን መልካም ስነ ምግባር፣ ይህን ግብረ ገባዊነት መሬት ላይ ይወፍቅሃል፣ ይወፍቅሻል። መልካም ስነ ምግባር አንድ የሚባል ጥቅስ አለ። መልካምነት ምንም ሂሳብ ካልጠየቀ፣ ምንም የማይጎዳህ ከሆነ ለምን መጥፎነትን ትመርጣለህ ይላሉ ሰዎች። መጥፎነትን አትምረጥ ወንድሜ። በቻልከው መጠን ሰዎችን እረጅ እንጂ ጎጅ አትሁን። ለሰዎች አጋዥ እንጂ ለሰዎች ሸክም አትሁን። የተቸገሩ ሰዎችን እርዳቸው። በተለያየ አጋጣሚ ሰው ተቸግሮ ያጣው ነገር ሊኖር ይችላል። አንተ ከቻልክ አግዘው። በመላህ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል። በተለያዩ ነገሮች ለሰው ልጆች አጋዥ መፍትሄ ፈጣሪ እንጂ ሸክም፣ ችግር ፈጣሪ፣ አስፈራሪ፣ አስጨናቂ ምናምን አትሁንባቸው። ለሰዎች መፍትሄ ሰጭ ነው መሆን ያለብህ። በመሬት ላይ አዛኝ መሆን አለብህ። አላህ ስብሓነሁ ወተዓላ ያከበረውን ያዘነለትን ፍጡር አንተ ለማዋረድ አትሞክር። ሑስነል ኹሉቅ የሚባለውን ነገር አላህ እንዲለግስህ ሁሌም ዱዓ አርግ። ይህን ነገር ካገኘህ አላህ ይወድሃል። ሁሌ ዱዓ ይደረጋል። ሀታ መስታወት ፊት ስንቆም እንኳን ምን ማለት እንዳለብን፣ አላሁመ ከማ ሐሰንተ ኸልቂ አሕስን ኹሉቂ፣ ፍጥረቴን ይሄን ሸክሌን እንዳሳመርከው ሁሉ ስነ ምግባሬንም አሳምርልኝ ይላሉ ማለት አለብን ሁልጊዜ። አላህ ሱብሓነሁ ወተዓላ ሳንጠይቀው፣ ሳናቀው፣ ሳንለምነው በእንደዚህ በአማረ ሸክል የፈጠረን ጌታ ውስጣችንም እንዲያሳምርልን ሁሌ መጠየቅ አለብን። አንድ ሰው በእንደዚህ በሚያምር ሁሉቅ ማን ነው በሚያምር ኸልቅ አላህ ሱብሓነሁ ወተዓላ ፈጥሮት በውስጡ ያለውን ነገር ካሳመረለት ደግሞ ጀማል አላ ጀማል፣ ኢነላሃ ጀሚሉን ዩሒቡል ጀማል፣ አላህ መልካም ነው፣ መልካምን ይወዳል። መልካምን ነገር አወረሰህ ማለት መልካም ስነ ምግባር በዱንያ ላይ ሰጠህ ማለት ነው። በዱንያ ላይ ስነ ምግባር ያማረ የተሻለ ለሰዎች አዛኝ ከሆንክ አላህ ሱብሓነሁ ወተዓላ ይወድሃል። አያችሁት ወንድሞቼ እህቶቼ፣ ከብዙ በጥቂቱ እነዚህ ናቸው። አላህ ሱብሓነሁ ወተዓላ የሚወድ መሆኑን ለማወቅ እነዚህን ነገሮች ማየት አለብህ። መጀመሪያ ከተለያዩ ፈተናዎች ይጠብቅሃል። የዱንያም ይሁን የአኼራ ፈተናዎች በሙሉ ይጠብቅሃል። ሁለተኛ በተለያዩ ነገሮች ይፈትኑሃል። የዛኔ ታጋሽ ሆነህ ማለፍ መቻል አለብህ። አየከው፣ ነገሮች ቀልበስበስ ሊሉብህ ጭንቅንቅ ልትል ትችላለህ። ግን አላህ ሱብሓነሁ ወተዓላ በኢማንህ ልክ ይፈትንሃል። እያንዳንዱ ሰው በኢማኑ ልክ ይፈተናታል። ፈተና ሳይፈተን አበደን ወደ አኼራ መሄድ የለም። ጀነትን ታዲያ እንዴት ነው የምታገኛት? ፈተና ተፈትነህ ፈተናውን ማለፍህ ከተረጋገጠ በኋላ ነው ማለፍ የምትችለው። ስለዚህ አላህ ሊፈትንህ ይችላል። ታጋሽ መሆን መቻል አለብህ። ያኔ ነው ያንተ ሁኔታ የሚታወቀው፣ ያንተ አቋም የሚለካው። ስነ ምግባርን በዱንያ ላይ ይለግስሃል። ሌሎችንም መሰል ነገሮች አላህ ሱብሓነሁ ወተዓላ በዱንያ ላይ ያወርስሃል እሱ የሚወድህ ከሆነ። እነዚህን ነገሮች በሙሉም ሆነ በከፊል ወይም በሆነ ነገር ከላይ ላይ ካጣሃቸው ችግር አለብህ። ራስህን ፈትሽ፣ ተውበት አድርግ፣ ወደ አላህ ሱብሓነሁ ወተዓላ ተመለስ። ወንድሞቼ እህቶቼ፣ ለዛሬ ይችን ላደርስላችሁ ነበር የወደድኩት። ምናልባት ፕሮግራሙን ከወደዳችሁት፣ ደስ ካላችሁ share፣ like፣ comment አድርጎ፣ ለዚህ ቻናል አዲስ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን አዳዲስ ነገሮች በየቀኑ እንዲደርሱት ያድርግ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።